የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰኔ 12 ቀን ቅዱስ ሚካኤል ደገኛዋን ቅድስት አፎሚያን ከሰይጣን ተንኮል የታደገበት ዕለት እንደሆነ ድርሳኑ መዝግቦልናል። ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት። ይህ ሰው ሊሞት ሲል የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ በቅዱስ ሚካኤል ቀን ለድሆች፣ ለጦም አዳሪዎች ምጽዋት እንድትሰጥ፣ መስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም ይህንን ርኅራሄና ሰብአዊነት የተሞላበት በጎ ስራ አጥብቃ መስራት ጀመረች። የበጎ ነገር ጠላት የሆነው ሰይጣን የቸርነት ስራዋን ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምን ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽ ከማለቁ በፊት ባል አግብተሽ አትኖሪም? ባልሽ እንደሆነ ጸድቋል፣ ምጽዋት አያስፈልገውም አላት። ሰይጣን የአስተራኒቆስን መጽደቅ የተናገረው አፎሚያን ለማስደሰት ሳይሆን እንደ አዳምና እንደ ሔዋን ለማሳት ነበር። ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ቃል ኪዳን ገብቻለሁ አለችው። ሰይጣንም የሚያስትበትን የጥፋትና የተንኮል መንገድ ብዙ ነውና መነኩሴ በመምሰል ብዙ ቢዘበዝባትም አፎሚያ ግን ለስጋዊ ምክሩ ቦታ ሳትሰጠው እምቢኝ አለችው። ሰይጣንም በዚህ ሳያበቃ ያስትልኛል፣ አፎሚያን ያሳምንልኛል ያለውን ሀሳብ እያመጣ ቢነግራትም በእንቢታዋ ጸናች። ለሰይጣን ውሸት የየዕለት ስራው ስለሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ እርፍ አለው። ሰይጣን በአምሳለ መልአክ ሰውን እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱን የብርሃንን መልአክ እንዲመስል ራሱን ይለውጣል ብሎ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14። ስለዚህ አፎሚያ በቅዱስ ሚካኤል ተመስሎ ቢነግራትም አልቀበልም አለች። ወዳጆቼ እስኪ ራሳችንን እናስብ። ስለ እውነተኛ ብንሆን ይህንን ፈተና እናልፍ ነበር? ይህ የአፎሚያን የእምነት ጥበብ የሚያሳይ ነው።
ሰላም እንደምን ቆያችሁ አድማጮቻችን። ይህ ዘንስር መንፈሳዊ ሬዲዮ መርሃ ግብር ነው። በፍቁረ እግዚእ ሰንበት ትምህርት ቤት ሁሌም ዕለተ ሰንበተ ክርስቲያንን ወይም ዕለተ እሁድን ከምሽቱ 1 ሰዓት ጀምሮ ቀጥታ ወደ እናንተ የሚተላለፍበት ሰዓት ላይ ደርሰናል። ቆይታችሁን ከኛ ጋር እንድታደርጉ በልዑል እግዚአብሔር ስም እንጠይቃለን። እንግዲህ አድማጮቻችን እንደሰማችሁት መርሃ ግብራችንን የቅዱስ ሚካኤልን ዓመታዊ ክብረ በዓልን መታሰቢያን በማድረግ መግቢያችንን እርሱን የሚዘክርን መርሃ ግብር አስቀድመን ገብተናል። እንኳን ለቅዱስ ሚካኤል ዓመታዊ ክብረ በዓል ሁላችንን በሰላም በፍቅር በጤንነት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ በቸርነቱ ብዛት እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን። አድማጮቻችን መርሃ ግብሩን በመብራት አብሬያችሁ ቆይታ የማደርገው እኔ ዲያቆን ዳንኤል ታደለ ነኝ። እንግዲህ ዛሬ ልዩ ቀን ነው፣ ታላቅ ቀን ነው። እንደ ቅድስት ኦርቶዶክሳዊት ቤተክርስቲያን ደግሞ አባታችን የቅዱስ ሚካኤል ዓመታዊ ክብረ በዓልን የተከበረበት ዕለት ላይ እንገኛለን። ስለዚህም ነው አስቀድመን ስለ ቅዱስ ሚካኤል በማውሳት መግቢያችንን ያደረግነው። እንግዲህ በዛሬው መርሃ ግብራችን የተለያዩ መርሃ ግብራትን ወደ እናንተ ይዘን ቀርበናል። ከሁሉም በፊት ግን ሁሌም እንደተለመደው አስቀድመን የሳምንቱ ሁናቴዎች ምን ይመስሉ ነበር የሚለው ነው። እንግዲህ የሳምንቱን ሁናቴዎች ከቅድስት ኦርቶዶክሳዊት ቤተክርስቲያን ስንጀምር ያው እንግዲህ ዛሬ ዕለቱ የቅዱስ ሚካኤል ዓመታዊ ክብረ በዓል ሁሉም የቅዱስ ሚካኤል ታቦት በሚገኝበት አድባራት በደማቅ ሁኔታ ሊቃውንተ ቤተክርስቲያን፣ ብፁዓን አበው ጳጳሳት፣ መምህራነ ቤተ እግዚአብሔር እንዲሁም ምዕመናን በተገኙበት በድምቀት የተከበረበት ሳምንት ነበር። ከዚህም ባሻገር ወደ ሰንበት ትምህርት ቤታችን ስንመጣ እንዲሁም ወደ ደብራችን ስንመጣ ያው የእመቤታችን የቅድስት ድንግል ማርያምና የሰንበት ትምህርት ቤታችን የፍቁረ እግዚእ ሕንፃ ስራ በመፋጠን ላይ በጣም በሚደንቅ ሁኔታ በበጎ ሁኔታ ላይ በፍጥነት ላይ ይገኛል። ሕንፃ ቤተክርስቲያኑም የ mezzanine floor slab መሞላቱ የሚታወስ ነው። ይሄም ደግሞ እሰይ ይበል የሚባል ነው። እንደ እግዚአብሔር ቅዱስ ፍቃድ አሁንም ህንፃ ቤተክርስቲያኑ እና እንዲሁም የሰንበት ትምህርት ቤቱ አዳራሽ ግንባታውን መታነጹን ቀጥሏል። ስለዚህም አምላከ ቅዱስ ዮሐንስ ስሙ ይመስገን ለማለት እንወዳለን። እንግዲህ ከዚህም በተጨማሪም የፍቁረ እግዚእ ሰንበት ትምህርት ቤት የሕፃናት ክፍል ከደቂቅ እስከ ማዕከላያን ድረስ ያስተማራቸውን 150 አባላት አስመርቋል። ይሄም ደግሞ ወላጆች በተገኙበት ልጆቻቸውን በድምቀት በደብሩ አዳራሽ በድምቀት ልጆቻችንን አስመርቀዋል። እንግዲህ ያው ብፁዓን አባቶቻችን እንደሚናገሩት ስለ ነገይቷ ቤተክርስቲያን የሚጨነቅ ሰው ካለ የሰንበት ትምህርት ቤትን አገልግሎት ሊደግፍ እንደሚገባ ብፁዕ አቡነ ጎርጎርዮስ ካልዕ መናገራቸው የሚታወስ ነው። በረከታቸው ይደርብና እነዚህ ደግሞ በአባቶችሽ ፋንታ ልጆች ተተኩልሽ የሚለውን የክቡር ዳዊትን ቃል ለመፈጸም ምሳሌ የሆኑ ሕፃናትን የነገ የቤተክርስቲያን ተረካቢ የሆኑ ልጆቻችን እንደ እግዚአብሔር ቅዱስ ፍቃድ በሰንበት ትምህርት ቤቱ በትምህርተ ሃይማኖት በምግባር በትሩፋት ተኮትኩተው ዓመታትን ሲማሩ ከቆዩ በኋላ የመመረቃቸው ያየንበት የተሰማበት ሳምንት ነበር። ይሄ ደግሞ በጣም ትልቅ ደስታ ነው ለቅድስት ኦርቶዶክሳዊት ቤተክርስቲያን ተተኪ ያገኘንበት ተተኪ ትውልድን የሚፈራበት ቦታ ነውና ሁላችንንም እንኳን ደስ አላችሁ ለማለት እንወዳለን። በተጨማሪም ያው የህፃናቱ ብቻ አገልግሎት አይደለም ሰንበት ትምህርት ቤታችን ያላት፣ ያው ከሰኔ 15 ቀን ለሚጀምረው የክረምት የቀዳማዊ ትምህርት ለማስተማር እናት ሰንበት ትምህርት ቤታችን ሙሉ ዝግጅቷን አጠናቃ ትገኛለች። አድማጮቻችን ምናልባት ይሄንን ዜና ያልሰማችሁ፣ ይሄንን መልእክት ያላደመጣችሁ መጣችሁ መንፈሳዊ ማዕድን እንድትቃመሱ እንድትቋደሱ በልዑል እግዚአብሔር ስም እናት ሰንበት ትምህርት ቤታችን መልእክቷን ታስተላልፋለች። በህፃናቱም ብቻም ሳይሆን በወጣቶቹ ይህንን መርሃ ግብር ዘርግታ እናት ሰንበት ትምህርት ቤታችን እጆቿን ዘርግታ እየጠበቃችሁ ነውና ምናልባት ያልተመዘገባችሁ አድማጮቻችን ካላችሁ አሁንም በመመዝገብ ህይወትን የሚሰጠውን ከጨለማ ወደ ብርሃን፣ ከሞት ወደ ህይወት፣ ከጉስቁልና ወደ ተድላ ደስታ ወደሚያመጣው ወደሚወስደው፣ ከትካዜ ወደ ፍጹም ደስታ ወደሚመልሰው ህይወትን የምናገኝበትን የእግዚአብሔር ቃል እንድንማር እናት ሰንበት ትምህርት ቤታችን መሰናዷን አጠናቃ በይፋ ሰኔ 15 ቀን ትጀምራለች እና ምናልባት ይህን እንድትቀላቀሉ ወይም ደግሞ ያልሰማችሁ ያልተመዘገባችሁ ተመዝግባችሁ ይህንን መንፈሳዊ ማዕድ እንድትቃመሱ ሰንበት ትምህርት ቤታችን በድጋሚ መልእክቷን ታስተላልፋለች። እንግዲህ አድማጮቻችን ያው በቅዱስ ሲኖዶስ በተወሰነው መሰረት በበዓለ ጰራቅሊጦስ የሰንበት ትምህርት ቤት ቀን እንዲሆን ተወስኗል። ይህም ሁላችንም የምናውቀውና የሚታወስ ነው። ብፁዓን አበው አባቶቻችን የሰንበት ትምህርት ቤት ቀን በበዓለ ጰራቅሊጦስ እንዲከበር መወሰናቸውም የሚታወስ ነው። በዚህ በተወሰነው መሰረት 11ኛ የሰንበት ትምህርት ቤቶች ቀን ቅዱስ ፓትርያርኩ በተገኙበት ለሁለት ቀን በታላላቅ ድምቀት ተከብሯል። በሰንበት ትምህርት ቤት አንድነት በኩልም ይሄ መርሃ ግብር በጎ በሆነ ሁሉም ሰንበት ትምህርት ቤቶች በተገኙበት የሰንበት ትምህርት ቤት ቀን የተከበረበት ነው። ይህም ለሁለት ቀን ቅድም እንደተናገርኩት ያው ተከብሯል። እንግዲህ ደስ የሚሉ ሁናቴዎች የተፈጸሙበት ታላላቅ ነገሮች የተከሰቱበት ነው። ስለዚህም አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንግዲህ አድማጮቻችን ስላለፉ ሳምንታት ይህንን ታክል ካልን ወደ ዛሬው መርሃ ግብራችን እንሄዳለን። የሁሉም መጀመሪያ ሁሌም እንደምናገረው እግዚአብሔር ፍጥረታትን ከመፍጠሩ በፊት ባህሪው ቅዱስ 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 እያለ ያመሰግነዋልና እኛም መርሃ ግብራችንን በዝማሬ በምስጋና እንጀምራለን። ቀጥታ ወደ ዝማሬው እናልፋለን።
አሜን። ዝማሬ መላእክት ያሰማልን። በእውነት ይህንን የመሰለ ድንቅ ዝማሬ እንድንሰማ ለረዱን ለእህት ለወንድሞቻችን አጥንትን የሚያለመልም የቅዱሳንን መላእክት ዝማሬ ያሰማልን። እንግዲህ ያው ዛሬ ዕለቱ ቅድምም እንደ መግቢያችን እንደተናገረው ቅዱስ ሚካኤል በዓል የሚከበርበት በዓል ነው። ከዚህም በተጨማሪም ቅዱስ ላሊበላም አባታችን የሚታሰብበት ዓመታዊ ክብረ በዓል ነው። የቅዱሳን ረድኤት በረከት አማላጅነት በሁላችንም ላይ ለዘላለም ጸንቶ ይኑር። እንግዲህ በበዓል ላይ በዓል ላይ ሆኖ ተከበን ነው የዛሬው መርሃ ግብራችን እያከናወን ያለነው። መርሃ ግብሮቻችን አብዛኛው ይህንን እነዚህን ቅዱሳን አባቶቻችንን የሚዘክሩ መርሃ ግብራትን ነው። አድማጮቻችን ዝማሬውንም እንደሰማነው ያዘጋጀ ነው። እንግዲህ ቀጣዩ መርሃ ግብራችን ጥበበኛዋ የጥበብ መፍለቂያዋ ባሕረ ጥበባት የተባለች ቅድስት ቤተክርስቲያናችን ዶግማዋን፣ ትውፊቷን፣ ቀኖኗን በጥበብ ታስተላልፋለች። ከጥበብ ማዕድ የተሰኘው መርሃ ግብራችን ላይ ደርሰናል። ይህንን መርሃ ግብር ደግሞ ግጥም ይዞ ቀርበውልናል። ወደ እነርሱ እናልፋለን።
ድንጋይ በድንጋይ ላይ። የአመፃ ክፋቱ እጅግ እያየለ፣ የሰው ልጅን ከምድር እየቀላቀለ፣ ከጥንት እስከ ዛሬ ሲወርድ የቆየ ክፉ በሽታ ነው ከኛ ያልተለየ። እኔን ያስገረመኝ ከሁሉ አብልጦ የሰው ልጆች አመፅ ታሪክ ተለውጦ የከተሜው ሕንፃ በአደባባይ ወጥቶ አመፃ ጀመረ ተመልካችን አጥቶ። ምን ይሆን ምስጢሩ እንዲህ መሸበሩ፣ በቁጣ ደንፍቶ ጸያፍ መናገሩ እያልኩኝ ከራሴ ስነጋገር ሳለ ሐሳቤ በድንገት ላስታ ላይ ዱብ አለ። በድንቅ ኪነ ሕንፃ በብፁዕ መዳፎች በሮሃ ምድር ላይ የቆሙት መቅደሶች ከአንድ ወጥ ድንጋይ አለት ተፈልፍለው ለብዙ ዘመናት ምስክሮች ሆነው ዝቅ ብለው ሳለ ከፍ ብለው ታይተው እንዲህ እስከ ዛሬ በጥበብ አጊጠው እንቁ ታሪክ ሆኖ ዓለም የጎበኘው ውቅር አለታችንን በዓይነ ሕሊናዬ እንዲህ ስዘክረው መሰረት የሌለው የከተሜው ሕንፃ በአደባባይ ቆሞ በክህደት አመፃ ያረጀች የቆየች አለት ነች እያለ ውበት ደምግባቷን እየሸነገለ በኑፋቄ መርዙ ክህደትን ተሞልቶ ሊያጠፋት ሲጥር ወደ ቅጽሯ ገብቶ በክርስቶስ ደም ላይ የጸናችው አለት የገሃነም ደጆች ከቶ የማይችሏት የኛ የሁላችን የምእመናን ተስፋ በጥበብ ያጌጠች ዘመናትን አልፋ አንዴ ስትቃጠል፣ አንዴ ስትገፋ፣ አንዴ ስትሰደብ፣ አንዴ ስትጸፋ ግፊያና መከራው በእርሷ ላይ ሲጸና ከሞተላት በቀር ደም አትሻምና ለሚረግሟት ሁሉ ምርቃትን ችራ ፍቅርን የሰበከች እኩይ ግብርን ቀብራ አሳዳጇን ማርካ መስቀል አሸክማ ደመኛዋን ማርካ ነፍሱን አለምልማ ሀበ ቀራንዮ ልቡናውን መርታ በምግባረ ሰናይ ባህሪውን ገርታ የሞተላት ንጉሥ በወደዳት መጠን ዘእንበለ ሐሰት በፍቅር የምትወደን ማይደረ መለኮት ቅድስት ርስታችን መካነ ፍስሐ ጸወን ሐመራችን እንቁ መሰረቷ እንደተከበረ ሕንፃ ደምግባቷ እንዲህ እንዳማረ ትጠፊያለሽ ሲሏት እርሷ ግን ስትሰፋ ትኖራለች ሁሌም ከተራራ ገዝፋ። ትጠፊያለሽ ሲሏት እርሷ ግን ስትሰፋ ትኖራለች ሁሌም ከተራራ ገዝፋ።
አሜን። ቃለ ሕይወት ያሰማልን። በድጋሚ ለእህት ለወንድሞቻችን ይህንን የመሰለ ግጥም አሰናድተው ወደ እኛ እንድንሰማ ስለረዱን አምላከ አበው ስሙ የተመሰገነ ይሁን። እንግዲህ አድማጮቻችን እንዲህ እንዲያ እያልን ቆይታችሁ እናንተ ጋር አሁንም ከኛ ጋር እንደሆነ ባለሙሉ ተስፋዎች ነን። ያው በድጋሚም ለማስታወስ ያህል የቅዱስ ሚካኤልንና የቅዱስ ላሊበላን ዓመታዊ ክብረ በዓልን እየዘከርን እንገኛለን። በሁላችንም ላይ የጎደለውን እርሱ ቅዱስ ሚካኤል ይሙላልን ለማለት እንወዳለን። አማላጅነቱ ጸንቶ ለዘላለም ከሁላችን ጋር ይኑር። ከክፉ ነገር ሁሉ ሊቀ መላእክት ሁላችንን የሚጠብቀን የቅዱስ ላሊበላም አማላጅነቱ አይለየን ነው። አድማጮቻችን ያው እንዲህ እንዲያ እያለን የመርሃ ግብራችን ፍጻሜ ላይ ደርሰናል። እስካሁንም ደቂቃ ድረስ ታግሳችሁ በግሩም ሁኔታ አስተያየቶቻችሁን በውስጥ መስመር እየሰጣችሁን በርቱ እያላችሁ እያበረታታችሁን ያለውን ነገር ደግሞ እንዲስተካከል መልእክት እያስተላለፋችሁ ላላችሁ ለሁላችሁም አድማጮቻችን በመላው ዓለም ላይ ሆናችሁ ይህንን የምትከታተሉ ውድ ኦርቶዶክሳውያን ምእመናን እግዚአብሔር አምላክ ይስጥልን፣ ቅዱስ ሚካኤል ከክፉ ነገር ሁሉ ይጠብቀን ይላል የዘንስር መንፈሳዊ ሬዲዮ መርሃ ግብራችን። አሁንም ቆይታችሁ ከኛ ጋር እንዲሁም መልእክታችን በድጋሚ እናስተላልፋለን። አሁን ግን የመጨረሻው መርሃ ግብር ላይ እንገኛለን። ይህም ደግሞ የመጽሐፍ ገጽ የተሰኘው መርሃ ግብራችን ነው። እርሱን የምናደምጥበት ሰዓት ላይ እንገኛለን። ይህም ደግሞ ያው ዛሬ ቅድምም በድጋሚ ለማስታወስ የቅዱስ ላሊበላና የቅዱስ ሚካኤል ዓመታዊ ክብረ በዓል የሚታሰብበት የሚዘከርበት ቀን ላይ ነው የምንገኘው። ስለ ቅዱስ ስለ ንጉሱ ላሊበላ ታሪክን የሚያወሳ መርሃ ግብር ይሆናል የመጽሐፍ ገጻችን። ወደ መርሃ ግብሩ እናልፋለን።
ሰላም ጤና ይስጥልኝ። የዘንስር የራዲዮ መርሃ ግብር አድማጮች፣ ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከመጽሐፍ ገጾች የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ወደ እናንተ ልናደርስ ያሰናዳ ነው የቅዱስ ላሊበላን ታሪክ ሲሆን ከወዲሁ አብራችሁን እንድትቆዩ ጋበዝን። ከመርሃ ግብሩ ጋር አብሬያችሁ የምቆየው እኔ ረዴት ተስፌ ነኝ። መልካም ቆይታ። የእግዚአብሔር ጸጋ የበዛለት በረከቱ የተትረፈረፈ የዓለም ንግስናው ክብሩ ከፈጣሪ ያለየው ንግስና ከቅድስና ጋር ባንድ አስተሳስሮ የያዘ ቅዱስ ላሊበላ ታሪኩ እንደምን ይሆን ብዬ ስላሰብኩኝ ላሊበላ ካለበት ከገነት እኔ ደግሞ ካለሁበት ምድር ሆኜ ጥያቄን ጠየቅኩኝ። እሱም መለሰልኝ። ዛሬ እኔ በዚህ ጽሁፍ ጋዜጠኛ ነኝ፣ እሱ ደግሞ መልስ መላሽ ነው። ለተወሰኑ ሰዓታት ከቅዱስ ላሊበላ ጋር ያደረግኩትን ቃለ ምልልስ እንደሚከተለው ቀርቧል። እኔ ታናሿ ሳልጠይቀ የቀረሁት ጥያቄ ካለ ገድለ ላሊበላ ገልጣችሁ አባቶችን ጠይቃችሁ ታሪክን አሟሉ። እኔ ግን የጠየቅኩትን እሱም በፍቅር የመለሰልኝን የሚከተለው ነው። ቅዱስ ላሊበላ ትውልድህ እድገትህ እንዴት ነው?
እንግዲህ የተወለድኩት ታህሳስ 29 ቀን 1101 ዓመተ ምህረት ነው። አባቴ ዣን ስዩም ሲባል እናቴ ደግሞ ኬራወርና ነች። እድገቴ ደግሞ ያው በአባቴ ቤተ መንግስት ውስጥ ለነገስታት ልጆች የሚሰጥ መንፈሳዊ አስተዳደር ስርዓትና የቤተ ክርስቲያን ትምህርቶችን እየተማርኩ ነው ያደግኩት።
ቅዱስ ላሊበላ የእናቴ ስም ኬራወርና ነው ብለኸኛል። ምን ማለት ነው? አያይዘህም ላሊበላ የሚለውን ብትመልስልኝ።
አዎ፣ የእናቴ ስም ኬራወርና ነው የሚባለው። በአገው ቋንቋ ቤተ ክርስቲያን ማለት ነው። ላሊበላል የሚለው ስሜ እንግዲህ የሁለት ቃላቶች ጥምር ውጤት ነው። በተወለድኩ ጊዜ ንቦች ሰፍረውብኝ እንደ ማር ሲልሱኝ አይተው ያወጡልኝ ስም ነው። ላል ማለት በአገውኛ ንብ ማለት ሲሆን ይበላል ሲጨመርበት ያው ላሊበላል ተባልኩኝ።
የክርስትና ስምህ ማን ነው?
የክርስትና ስሜ ገብረ መስቀል ነው። ክርስትናም የተነሳሁት ማይ ማርያም የሚባል ቤተ ክርስቲያን ነው።
ላሊበላ በህፃንነቱ ምን አይነት ልጅ ነበር?
ስለዚህ እንኳን ከኔ ይልቅ ሌሎች ቢመሰክሩ ደስ ይለኛል። ለትምህርት ከጠቀመሽ ግን ልንገርሽ፣ ከህፃነቴ ጀምሮ ለሃይማኖቱ የነበረኝ እምነት እጅግ ጽኑ ነበር። እንደ ጓደኞቼ የነገስታት ልጆች በምቾት በቅንጦት መኖርን አልወድም ነበር። ዘወትር ከቤተ ክርስቲያን የማልለይ ነበርኩ። ያው በጾም በጸሎት ጸንቼ ነበር የምኖረው። አይበቃም?
ትውልድህ የት ነበር?
ያው እንደሚታወቀው የእናቴ አባቴ ሀገር ላስታ ነው።
ወንድምህ አጼ ገብረ ማርያም ይቀናብህ እንደነበር ሊገልህም ፈልጎ እንደነበር ሰማሁ። ይህ ነገር ምን ያህል እውነት ነው? ትንሽ ስለዚህ ታሪክ ብታጫውተኝ።
አዎ ሊገለኝ ነበረ። ታሪኩ በጣም ረጅም ነው። ነገር ግን ባጭሩ ላጫውትሽ። እኔ እንኳን ብዙ አልተቀየምኩትም። የ22 ዓመት ወጣት እያለሁ በነገረ ሰሪዎች ምክንያት ከ3 እስከ 9 ሰዓት ድረስ አስገረፈኝ። ነገር ግን እስራኤላውያን ኤርሚያስን በገረፉት ጊዜ ካጠገቡ የነበረው ድንጋይ ላይ ጅራፍ እያረፈ ከጥፋት እንደሰወረው ሕይወቱንም ከሞት እንደጠበቀ ሁሉ እኔም እግዚአብሔር ረድቶኝ ከግርፋቱ ይሰውረኝ ነበር። እንግዲህ አስቢው፣ አንድ ሰው ለ6 ሰዓታት ተገርፎ ሲድን ብቻ የእግዚአብሔር ኃይል እጹብ ድንቅ ነው ብሎ ባንክሮ ከመቀበል በቀር ሌላ አስተያየት ሊኖረኝ አይችልም። ከዛም በቃ ሊሞት ነው ብለው አውጥተው ጣሉኝ። እኔ እንኳን ልሞት ይቅርና ግርፋቱም አንዱም አልተሰማኝም ነበር። ታዲያ አንድ ቀን በሕይወት መኖሬን ሰምቶ ኖሮ በጣም ተገርሞ አላምንም ብሎ ነበርና አስጠራኝ። ባየኝም ጊዜ ተጸጽቶ ይቅርታ ጠየቀኝ። ይሄው ነው።
ንግስናን ሊሰጥህ እንደነበረ አልፈልግም ብለህ እንደሄድክም ሰማሁ።
አዎ ሊሰጠኝ ነበር፣ ግን ልበ አምላክ ቅዱስ ዳዊት እስመ ለእግዚአብሔር መንግስት እንዳለ መንግስት የእግዚአብሔር ገንዘብ ናትና መንግስትን የምቀበለው ከእግዚአብሔር እንጂ ካንተ አይደለም ብዬ ጫማ ስሜ በፍቅር ወጣ።
ወደ ምድረ ኢየሩሳሌም እንደሄድክ ሰምቼ ነበር። ስለ እሱ ብታጫውተኝ።
ያው ታሪኩ ረጅም ነው። ነገር ግን ባጭሩ እስኪ ላጫውትሽ። በሊቀ መላእክት ቅዱስ ገብርኤል ተራዳይነት ነበር የሄድኩት። በዚያም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር የተመላለሰበትን፣ የተወለደበትን፣ የተጠመቀበትን ቅዱሳን መካናትን በሙሉ አይቼ እንደገናም በራእይ ተገልጾልኝ ከትውልድ እስከ እርገቱ ድረስ አሳየኝ። ክብር ይግባውና።
የወንድምህ የአጼ ገብረ ማርያም ነገር ምን ደረሰ?
ከግብጽ እንደተመለስኩኝ ወንድሜ በፍቅር ነበር የተቀበለኝ። ቡግና በሚገኘው ቤተ መንግስቱ ሰዓቱና ጊዜው ደርሶ ነበርና ወንድሜ ንግስናውን ለእኔ ሰጥቶ ዛሬ ቅዱስ ሀርቤ እየተባለ ወደሚጠራው ገዳም ሄደና በዚያው ዘግቶ መኖር ጀመረ። እኔም ንግስናውን ተቀብዬ ማስተዳደር ጀመርኩ።
ቅዱስ ላሊበላ በንግስና ዘመኑ ርስት ጉልት ፈጽሞ አልነበረውም ይባላል። ታዲያ እንዴት ትተዳደር ነበር?
ለዕለት ምግቤ እንደሆነ ከተለያየ መንግስታዊ ስራዬ ስመለስ በስውር ሰሌን እየሰራው ያንንም ለታማኝ አሽከሬ እየሰጠው እየሸጠ ከዚያውም ገንዘብ ጥሬም ሆነ ቁራሽ እንጀራ ለቁመተ ስጋ ያህል እያመጣልኝ ይቀምስ ነበር እንጂ እንደ ሌሎቹ ነገስታት ጮማ መቁረጥ፣ ጠጅ ማማረጥ፣ ልብሰ መንግስት ለብሼ በመሽሞንሞን አልኖርኩም።
ቅዱስ ላሊበላ ንጉስ ነኝ ብሎ ስልጣኑን ጨብጦ አስተዳደሩን ጨቁኖ አልያዘም ይላሉ። እውነት ነው?
አዎ እውነት ነው። ስልጣንን ለህዝቡ ሰጥቼ በህዝቡ ይመራ እንደነበረ ያው ታሪከ ነገስት ይመሰክራል።
ላሊበላ በንግስና ዘመንህ ምን ያስደስት ነበር?
ከሁሉ ቤተ ክርስቲያን ማሳነጽ እጅግ እጅግ ደስ ይለኝ ነበር።
አጠቃላይ ለስንት ዓመት በንግስና ቆየ? የላስታውን ቤተ ክርስቲያንን ለማነጽ ስንት ዓመት ፈጀብህ?
ለ40 ዓመታት ቆይቻለሁ። ቤተ መቅደሱን ለማነጽ ድፍን 23 ዓመት ፈጅቶብኛል።
አሁን ኢትዮጵያ አባይን እየገደበች ትገኛለች። በአንተ ጊዜ አባይን ልትገድብ ነበር ይባላል። እውነት ነው?
በጣም ጥሩና ደስ የሚል ነገር ነው አባይን በመገደብ ላይ መሆናችሁ። በእኔ ዘመን አባይ ሊገደብ ነበር። ምክንያቱም በግብጽ የሚኖሩ ክርስቲያን ወገኖቻችን የእስማኤል ወገኖች ያደርሱባቸው የነበረው ችግር፣ መከራ መቋቋም እንዲችሉ በማሰብ ለእነሱም ማስጠንቀቂያ ለመስጠት ያህል ወገኖቻችንን ለመታደግ ብዬ የአባይን አቅጣጫ ለማስቀየር ሞክሬ ነበር። ታዲያ ከባድና አዳጋች ሆኖብኝ ትቼው ነበር። ነገር ግን የአባይን አቅጣጫ ማስቀየር ጀምሬ ነበርና ዳሩ ግን ከፈጻሚ አልደረሰም። ምክንያቱም እጅግ ሲበዛ የስራ ጫናና ውጥረት ነበረብኝ።
ቀረ የምትለው ነገር ካለ እድሉን ላንተ ልስጥ። እኔ ጥያቄን ጨርሻለሁ።
እንግዲህ ቀረ የምለው ነገር የለም። ነገር ግን ጊዜና ሰዓት ቢኖር ኖሮ ስለ ዛጉዌ ስርወ መንግስት ትንሽ ባጫውትሽ እወድ ነበር። ሰዓት ስለሌለ ልለፈው። በመጨረሻ በዓመት አንድ ጊዜ የሚከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትና እኔ የተወለድኩበትን ቀን ለማክበር ላስታ ላይ እንድትሄዱ መክራችኋለሁ። የቤዛ ኩሉን በዓል ለማክበር እግዚአብሔር ይርዳችሁ። ሰውና መላእክት በአንድ ላይ የሚያመሰግኑበት ቦታ ነውና።
እግዚአብሔር ይስጥልኝ። እኔ ለንጉሱ ያዘጋጀው ጥያቄ ጨርሻለሁ። እናንተ የምትጠይቁት ካላችሁ ግን ጠይቁት። ቅዱስ ላሊበላ በነገሰ በ40 ዓመቱ በተወለደ በ97 ዓመቱ ከ5 ወር ሰኔ 12 ቀን አርፏል። እረፍቱም የነበረው ራሱ ባነጸውና በጸለይበት በቤተ ማርያም በስተ ምዕራብ ከሚገኘው ደውሉ ካለበት ፎቅ ውስጥ ነበር። ግንዘቱንም ወዳጁ የነበሩት አባታችን አቡነ ገብረ መንፈስ ቅዱስ ፈጽመውታል። የተቀበረውም ራሱ ባዘጋጀው ቤተ ጎለጎታ ውስጥ ከቅዱስ ሚካኤል መንበር ስር በሰራው ቀብር ቦታ ተቀብሯል። ቤተ ክርስቲያኑንም ቅዱሳን ነገስታት ብላ ካከበረቻቸው ቅዱሳን መካከል አንዱ አድርጋ ተቀብለዋለች። ስለሆነም የዚህ ንጉስ ታሪክ፣ ተጋድሎ፣ ስራ፣ ተአምር፣ ገድል ጽፎ ጽላት ቀርጾ ወር በገባ 12 ወርሃዊ መታሰቢያውን እንዲሆን የደነገገች ሲሆን ዓመታዊ በዓሉን በዓመት ሁለት ጊዜ ታከብራለች። የተወለደበትን ታህሳስ 29 ቀን እና ያረፈበትን ሰኔ 12 ቀን በታላቅ ድምቀት ታከብራለች። እንግዲህ አድማጮቻችን፣ እኔ ከምድር ሆኜ የጠየኩትን ጥያቄ ቅዱስ ንጉስ ላሊበላ ከገነት ሆኖ የመለሰልኝ መልስ በዚህ መልኩ ወደ እናንተ አደረስን። በቀጣይ ሳምንት በሌላ መርሃ ግብር እስክንገናኝ ቸርን ሰንብት።
በእውነት ቃለ ሕይወት ያሰማልን ለእህት ለወንድሞቻችን ይህንን የመሰለ መርሃ ግብር አሰናድተው ሕይወትን እንድናገኝ እንድንሰማ ላገዙን አምላከ አበው ሁሉንም አዘጋጆች እግዚአብሔር አምላክ በእድሜ በጸጋ በበረከት ይጎብኝልን። በተዋህዶ ሃይማኖት እስከ ፍጻሜው በአገልግሎታቸው ያጽናልን፣ ቃለ ሕይወትን ያሰማልን። አድማጮቻችን፣ የዛሬው መርሃ ግብራችን ይህንን ይመስል ነበረ። ስለሰጣችሁን አስተያየት፣ ሀሳቦች በሙሉ እግዚአብሔር አምላክ ያክብርልን እንላለን። መርሃ ግብሩን በመምራት አብሬያችሁ ቆይታ ያደረግኩት እኔ ዲያቆን ዳንኤል ታደለ ነበርኩ። ከሳምንት እስክንገናኝ ድረስ አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ሁላችንም በጤና፣ በጸጋ፣ በፍቅር፣ በአንድነት ያቆየን። ከቅዱስ ሚካኤል እንዲሁም ከቅዱስ ላሊበላ ረድኤት በረከትን ይክፈለን። አማላጅነታቸው፣ ቃል ኪዳናቸው፣ ጠብቆታቸው ከሁላችንም ጋር ለዘላለም ጸንቶ ይኑር። ለእናንተ መልካምን በዓል ለሁላችሁም እየተመኘሁ እኔ በዚሁ እሰነባበታለሁ። ቸር እንሰንብት።
ውእተ ጊዜ፣ ውእተ ጊዜ በከየት መደራ በከየት በገሪማ ውእተ ጊዜ፣ ውእተ ጊዜ በከየት መደራ በከየት በገሪማ አይቴ ተሐውር ወለመኑ ተኀድገ አይቴ ተሐውር ወለመኑ ተኀድገ።
የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።